ብዙዎች የቤተ ክርስቲያንን ችግር ነገሩን። ሌብነት አለ አሉን፣ ውሸት አለ አሉን፣ ሐሰት አለ አሉን፣ እንትን አለ አሉን፣ ድካም አለ አሉን። እሺ ምንድነው መፍትሄው? የት እንሂድ? የት እንውጣ? አያችሁ፣ ሁልጊዜ ከእግዚአብሔር ጋር ስትሆን የምታየው የሚያጠፋን ችግር ሳይሆን የምድንበትን መንገድ ነው። እኛ በ miracle እናምናለን። ነካ አድርገውና አምናለሁ በሎ እስቲ። ያ ይገዛል። ኢየሱስ ጌታ ነው። የሚገርመው እግዚአብሔር የሰውን ዘር በምድር ላይ ካስቀመጠ በኋላ፣ መንግስትን ግዛ ብሎ ካስተዳደረው በኋላ፣ የላይኛው አገዛዝ በሙላት በዚህኛው ዓለም እንዲገለጥ ፍላጎቱ ነው። እኛ በቅድስና የምንኖረው፣ እኛ በፍቅር የምንኖረው እግዚአብሔር ስለሚቀጣን ሳይሆን የሀገራችን ባህል ስለሆነ ነው። አሜን በል እባክህ። እስቲ የሀገሬ ባህል ነው በሎ እስቲ። ያ ይቅርታ ማድረግ የሀገሬ ባህል ነው። እግዚአብሔር በጣም እንዲደሰት ለማድረግ አይደለም። እግዚአብሔር ይመስገን። The culture of heavenly life። ስለዚህ እዚህ ምድር ላይ የእግዚአብሔር መንግስት ከሰው ሕይወት ከተወሰደች በኋላ እግዚአብሔር መልሶ በሰው ሕይወት መንግስቱን ለማምጣት የወሰደበት ጊዜ ርቀት ወስዷል። ስለዚህ የሰው መንግስት ሲመሰረት፣ ሰው በራሱን በራሱ ማስተዳደር ሲጀምር የእግዚአብሔር መንግስት concept የተረዳ መንግስት ምድር ላይ አልነበረም። እና ብዙዎቹ ምንድን ነው የሚያደርጉት? ለምሳሌ እስራኤላውያን የተለያየ ሀገራትን ሲወሩ ሄደው ምን ያደርጋሉ? ንጉሱን ይገላሉ። ከዛስ በመንግስት ውስጥ ያለውን ውድ ውድ ሀብትና እንቁ ይዘርፋሉ። የቻሉትን ህዝብ ማርከው ወደ እነሱ ሀገር ያመጣሉ። የሚከተሉት የአገዛዝ principle ይሄ ነበር እና እስራኤላውያን ብዙ ከተሞችን ወረዋል። እስራኤልም በብዙ ከተሞች ተወራለች። ለምሳሌ መጽሐፍ ቅዱስ ላይ ካየን እስራኤላውያን በባቢሎን ተወረዋል። ባቢሎናውያን መጡና ምን አረጓቸው? አሸነፏቸው። ከዛስ በጣም እንቁ እንቁ የሆኑ እቃዎቻቸውን ዘረፉ። ማህበረሰብ ውስጥ ደግሞ skilled የሆኑ የተማሩ ሰዎችን ደግሞ ማረኩ። ህዝቡንም ማርከው ወደ ሀገራቸው አመጡ። ስለዚህ የድሮ ዘመን የመግዛት የማስተዳደር ህግ ሌላን ሀገር ስትወር ከተማውን ምን ታደርጋለህ? ታፈርሳለህ፣ ታቃጥላለህ፣ የቻልከውን ትዘርፋለህ፣ ህዝቡንም ማርከህ ወዴት ታመጣለህ? አንተ ወደምትኖርበት ታመጣለህ። ከዛ ሮማውያን እንደዚህ አሉ፣ እኛ ሀገራትን እየሄድን ከምናፈርስ ንጉሳቸውንም ከምንገድል ለምን ባሉበት አንገዛቸውም አሉ። ለመጀመሪያ ጊዜ የእግዚአብሔርን መንግስት element የሚያንጸባርቅ የ colonization ባለው የመንግስት ስትራቴጂ በሌላ ሀገር የሚኖርን መንግስት መግዛት የሚለውን philosophy ሮማውያን develop አደረጉ። እንደውም እንደዚህ የሚል አባባል አለ፣ መንገዶች ሁሉ ወደ ሮም ይወስዳሉ። ያ ምን ማለት ነው? ከሮም መግዛት ወደሚፈልጉት ሀገር መንገድ ይዘረጋል። ከዛስ መጀመሪያ በጦርነት አይጀምሩም ሮማውያኖች። ሮማውያኖች መንግስታቸውን የሚያሰፉት pre-announcer በመላክ ነው። አዋጅ ነጋሪ ይልካሉ። መጀመሪያ ምን ያደርጋል ያ pre-announcer ኡ? ሮም የምትባል መንግስት እንዳለች ታውቃላችሁ። ሮም የምትባል መንግስት አለች፣ ግብር አትቀበልም፣ የተሻለ ኢኮኖሚ ትሰጣቸዋለች። በዛ መንግስት ውስጥ የሚኖር ሰው በጣም ሰላማዊ ይሆናል፣ ጥበቃ ይጠናከርለታል። ከሮም መንግስት በሚላክ ደሞዝ ህይወቱ ይቀየራል። ሮማ በቃ ሮም ስለምትሰጠው ነገር ይሰበካል። እዚህ የኖረ ልቡ ሮምን እንዲናፍቅ ይደረጋል። ከዛ መጨረሻ ላይ ሮምን የተቀበሉ ሰዎችን በሙሉ ይሰበስባቸውና ያጠምቃቸዋል። ህዝቡ በራሳቸው ንጉሥ እየተመራ ልባቸው ሮማዊ ይሆናል። ህዝቡ ሁሉ የሮምን መንግስት በልቡ ከተቀበለ በኋላ የሆነ ሰዓት ላይ ሮማውያን ይገባሉ። ንጉሱ ልክ እነሱን ለመቃወም ሲነሳ ህዝቡ ራሱ ይቃወመዋል። እኛ የአንተ ህዝብ አይደለንም፣ ሮማውያን ነን ይላሉ። አዋጅ ነጋሪው ምን ይነግረዋል? የሮምን መንግስት ኃይል ይነግረዋል። ከዛ የሮም መንግስት ንጉስ ይልክላቸዋል። ከዛስ የሚመጣ ንጉስ አለ ይላቸዋል። ያ ንጉስ ሲመጣ ከኔ በላይ፣ እኔ ከነገርኳችሁ በላይ የሚመጣው ንጉስ ስለ ሮም ደግሞ ያስተምራችኋል ይባላል። ከዛስ ከሚመጣው ንጉስ ጋር መንገድ ይሰራና የተወሰኑ አላማጆች አብሮት ይላካል። አንድ 300፣ አንድ 400 ሮማዊ በሰረገላ ወደ ሮም ይላካሉ። መንገድ ይጠረጋል። መንገድ ተጠርጎ ከዛስ በዛ መንገድ ንጉሱ ይገባል። ንጉሱ ይገባና ከተወሰነ ጊዜ በኋላ እዛ አካባቢ ላይ ካስተዳደረ በኋላ የራሳቸውን ንጉስ በራሳቸው ቋንቋ ሮማዊ እንዲያደርጋቸው ይሾማል። አያችሁ። ከዛ ያ ንጉስ ምናልባት ኬንያዊ ነው ወይ ቻይናዊ ነው ወይ የሆነ ሀገር ዜግነት ያለው ሰውዬ ነው።
ግን ሮማዊ ያደርጋቸዋል ራሱ ማለት ነው። አያችሁ፣ concept ኡ ይሄ ነው። ይሄ የእግዚአብሔርን መንግስት ለሚረዱ ሰዎች ትክክለኛ time እንደሆነ እግዚአብሔር ተረዳ። ጌታ ይመስገን። አያችሁ፣ የእግዚአብሔር መንግስት ወደ ምድር ስትመጣ ይጠበቅ የነበረው season ኡ ብቻ አይደለም፣ political understanding ኡም ጭምር፣ political መረዳቱም ጭምር ይጠበቅ ነበረ። ስለዚህ የሮም ዘመን የተመረጠበት ትልቁ ምክንያት የሮም መንግስት የአገዛዝ system እግዚአብሔር መጀመሪያ ዘፍጥረት ላይ ምድርን ሊገዛ የዘረጋውን system የሚመስል መልክ አለ። ለዚህ ነው አዋጅ ነጋሪ ዮሐንስ መጣ። ሃሌሉያ። ስለ ሰው politically conscious ነው። መንግስት ሰማያት ቀርባለች፣ ንስሐ ስጭ ደግሞ የማ መንግስት ናት ይላል ሰው። እስራኤላውያን ሁለት ነገር ይጠብቃሉ። አንደኛው መሲሁ መጥቶ አሁን ካለንበት ችግርና መከራ ነፃ ያወጣናል የሚል expectation አላቸው። Kingdom ይጠብቃሉ እነሱ ራሳቸው። አሕዛብ ደግሞ አንድ አዲስ መንግስት ወደዚህ ምድር መጥቷል፣ እስቲ በሮም ያላገኘነውን ጥቅም ደግሞ በእሱ እናገኝ ይሆን እያሉ ደግሞ ይሰሙታል። ስለዚህ ዮሐንስ መጣና እኔ የእግሩን ጥፍር የማልፈታው ከኔ የሚበልጥ፣ እኔ በውሃ ነው እሱ በመንፈስ ያጠምቃችኋል እያለ ሲሰብክ፣ ኦ ይሄ ደግሞ ንጉሥ የተለየ ነው አሉ። እግዚአብሔር ስሙ ይባረክ። በነገራችን ላይ አንድ በጣም Bible ላይ የሚያሳዝነኝ አንድ የዮሐንስ ጥያቄ አለ። የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ የጠየቀው ጥያቄ ይገባችኋል? Politically እኮ ነው። ፖለቲካ የምትመጣው ምን ማለት ነው? እንደ ሮም መንግስት ሰበኩልህ፣ አዋጅ ነገርኩልህ፣ የአዋጅ ነጋሪው ድምፅ አይልም፣ ህዝቡ ውስጥ ከተትኩ፣ መንገድ ጠረኩ፣ የልቡን ህዝቡን አስተካከልኩ። ታዲያ የታለ መንግስትን ዘርግተህ ያላሰርካቸው? አያችሁ። ምክንያቱም የሮማውያን አዋጅ ነጋሪዎች እዛ ከተማ ከገቡ በኋላ የህዝቡ ልብ በፍጹም ልቡ የሚመጣው መንግስት ከተቀበለ በኋላ የሚመጣው መንግስት ያልተቀበለውን ሁሉ ያስራል። ከዛ ያ መንግስት እውን ይሆናል ማለት ነው። የምትመጣው አንተ ነህ ሌላ እንጠብቅ ሲል እኔ መንገድ ጠርጌልህ፣ politically ህዝቡን አዘጋጅቼልህ፣ አንተ መጥተህ ስራህን ያልሰራው ታዲያ ምንድን ነው ሲለው ክርስቶስ እንደዚህ አለው፣ ለድሆች ወንጌል እየተሰበከ ነው። ሃሌሉያ። አያችሁ፣ the way he think is wrong እንጂ የእግዚአብሔር kingdom arrive አድርጋለች። የእግዚአብሔር መንግስት territorial አይደለችም። በወንበር፣ በካርታ፣ በአጥር፣ በክልል፣ በስፍራ የምትገደብ አይደለችም። በሚያምኑባት ሰዎች ልብ ውስጥ የምትገባ ነች። ግዛት አድርጋ ነው የምትገባው ልብህን። ለዚህ ነው በሄድንበት ቦታ ሁሉ ስፍራና ቦታ ሳይገድበን የእግዚአብሔርን መንግስት መግለጥ እንችላለን። እስቲ ስፍራ አይገድበኝም በሉ እስቲ፣ ቦታ አይገድበኝም በሉ እስቲ፣ በሁሉም ስፍራ በሉ እስቲ የእግዚአብሔር መንግስት በእኔ አልፋ ትገዛለች፣ በእኔ አልፋ ትገለጣለች። ለዚህ ነው ክርስቶስ እንደዚህ አለ፣ እኔ በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እነሆ የእግዚአብሔር መንግስት ወደ እናንተ ደርሳለች። ለመጀመሪያ ጊዜ በዚህ ምድር ላይ የአጋንንትን ምስጢር ገልጣ የመታችው ራሽያ አይደለችም። የተባበሩት መንግስታቶች አይደሉም። ኔቶ አይደለም። የአረብ ሀገራት አይደሉም የአጋንንትን ምስጢር ገልጦ የመቱት። መጽሐፍ ሲናገር የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ለመጀመሪያ ጊዜ የሰይጣን ስራ የተገለጠውና የተመታው በእግዚአብሔር መንግስት ነው። በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እነሆ የእግዚአብሔር መንግስት ወደ እናንተ ደርሳለች። ነካ አድርገውና ምልክት ነው በለው። አሜን ነው። ያ የእግዚአብሔር መንግስት መሳሪያ አይደለም የምታስጥለው፣ መሳሪያ እንዲይዝ የሚያደርገውን thinking ነው የምታስጥለው። ብዙዎች መሳሪያ የሚይዘውን በመጣል ነው ተጽዕኗቸውን የሚያሳድጉት። መሳሪያ የታጠቀውን ስትጥለው ነው ማሸነፍ የሚረጋገጠው። የእግዚአብሔር መንግስት ግን መሳሪያ የሚያስጥለውን አይምሮ ነው የምታስጥለው። መሳሪያ እንዲያነሳ የሚያደርገውን፣ ገዳይ የሚያደርገውን፣ የጨለማ ሀሳብ እንዲራመድብህ የሚያደርገውን፣ ጥላቻ እንዲሞላብህ የሚያደርገውን፣ ክፋት እንዲሞላብህ የሚያደርገውን የጨለማውን source ከህይወት ትመታላለች። እኔ በጣም ይገርመኛል። የእግዚአብሔር መንግስት ወደ ሰዎች አካባቢ ስትገባ ጋጋታ አትጠቀምም፣ ጦርነት አትጠቀምም። በነገራችን ላይ ውጊያ ማለት እኮ የመቀነስ ስርዓት ማለት ነው። የጠላትን ተጽዕኖ ስትቀንስ አንተ ታሸንፋለህ አይደለም? ግን የእግዚአብሔር መንግስት በመቀነስ አታምንም። እንደ ሰናፍጭ ቅንጣት ትንሽ ሆና ትገባለች። ከጥቂት ደቂቃ በኋላ ከተማውን ትቀይራለች፣ ቤተሰብ ትቀይራለች፣ አካባቢውን ትቀይራለች። ከዛ በኋላ ባንዲራዋን ትተክላለች። ሃሌሉያ ይባላል፣ ኢየሱስ ይባላል። ኧረ አሜን በሉ እባካችሁ። ያ ለዚህ እኮ ነው አንዳንድ ሰዎች እዚህ ሰፈር እኮ መጀመሪያ ማንም አልነበርም አሁን በዙ ይባላል። እንዴት አትበዛ? እንደ ሰናፍጭ ቅንጣት እየሰረሰረች ነው የምትገባው። አያችሁ፣ የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል ማለት ይሄ አንዱ ነው። Operate የምታደርግበት way ዓለም እንደምታደርገው አይደለም። የሰላም ምንጫችን ልዩ ነው። ዛሬ ልባርካችሁ እፈልጋለሁ። ከእግዚአብሔር መንግስት የሆነ ደስታ፣ ከእግዚአብሔር መንግስት የሆነ ረፍት፣ ከእግዚአብሔር መንግስት የሆነ በኢየሱስ ስም በረከት ህይወታችሁን ያጥለቀልቀዋል። ያ እኛ ሀገር አለን፣ ተራ ሰዎች አይደለንም። ዛሬ ቤተ ክርስቲያን ይህንን መስበክ አቅቷት ህግና ስርዓትን ይሰብካል። ሰዎች ዛሬ ይህንን ማስተማር አቅቷቸው denomination ይሰብካል። ነካ አድርገውና የእግዚአብሔር መንግስት ከ denomination ትበልጣለች በለው፣ ከተቋም ትበልጣለች በለው። ዛሬ ሰዎች ይህንን የሚያክል ትልቅ የእግዚአብሔርን እውነት መናገር ትተው 40ና 50 ዓመት የሞላውን የመሰረቱትን ተቋም እንድትከተል ያስገድዱሃል። የዛሬ 2000 ዓመት ክርስቶስ የሞተለት ፕሮግራም እኛን ጴንጤ የማድረግ ፕሮግራም አይደለም። እኛን ሃይማኖተኛ የማድረግ ፕሮግራም አይደለም። መንግስት የሆንበት ፕሮግራም የ religion ፕሮግራም አይደለም። ከሆነ ሃይማኖት ወደ ሆነ ሃይማኖት የመጣበት ፕሮግራም አይደለም። እከሌ ትክክል ነው፣ እከሌ ሐሰተኛ ነው፣ እከሌ እውነተኛ ነው፣ እከሌ ጋር ሂዱ፣ እከሌ ጋር አትሂዱ የሚባል ፕሮግራም አይደለም። ይህ ፕሮግራም ለሰዎች ሁሉ የተሰጠ፣ ለሚያምኑ ሰዎች ሁሉ የተፈቀደ የእግዚአብሔር አጀንዳ ነው። ዛሬ በብዙ ተቧድነናል፣ በብዙ ተከፋፍለናል። የምታራምደው የእውነት ወንጌል መሆኑ ቀርቶ የማን member ነህ፣ የማ church ነህ፣ የማ አባል ነህ የሚለው ነው ዋና። ባለፈውም እንደተነጋገርነው ሰዎች በምህረት አይን፣ እግዚአብሔር ለሰዎች ሁሉ በሰጠው የምህረት አይን የሚታዩበት አይን ጠፍቶ ዛሬ ሰዎች ፊት በምትታይበት አይን የምትከብርበት፣ ሰዎች ፊት ባለ ብልጫ የምትታወቅበት፣ የምትወደድበት ሆኗል የእግዚአብሔር መንግስት ጉዳይ። ግን ደስ ይበላችሁ፣ ሁልጊዜ እግዚአብሔር ልባቸው ከሚጠማውት ጋር ከሚፈልጉት ጋር የሚገለጥ አምላክ ነው። እኔ አንዳንድ ጊዜ የሚገርመኝ አንዳንድ ሰዎች እግዚአብሔር በዘመን ባለ ቤተ ክርስቲያን እሱን ተስፋ ቆርጦ የሚቆጭ ይመስላቸዋል። በነገራችን ላይ በቤተ ክርስቲያን ተስፋ መቁረጥህ የሚያሳየው መንፈሳዊ እርጅናህን እንጂ ከእግዚአብሔር ጋር ያለህን የግል ህይወት አይደለም። አሁን ባለው መንፈሳዊ መቸገር፣ አሁን ባለው መንፈሳዊ መበለሻሸት ልብህ መሰበሩ የሚያሳየው መንፈሳዊ እርጅናህን ነው። ለምን? ከእግዚአብሔር ጋር የሚወግን ሰው ሁልጊዜ በተበላሸ ነገር ውስጥ ህይወትን የሚያይ ነው። አሁንም እግዚአብሔር እድል አለው የሚል ነው። አሁንም እግዚአብሔር ትውልድ አለው የሚል ነው። አንዳንድ ሰው በልቡ የድሮ ናፋቂ ነው። ድሮ ቀረ ይላል አምልኮ ድሮ። እግዚአብሔርም እንደዛ የሚል የሚመስላቸው እኮ አሉ። ከላይ ሆነው ድሮ ነበረ እኮ በደንብ የምመለከው፣ ድሮ ነበረ እኮ በመካከላችሁ በጣም የምገኘው ምናምን ብሎ የአሁኑን ዘመን እንቅስቃሴ በትዝብት የሚመለከት የሚመስላቸው ብዙዎች አሉ። አየህ፣ ከመንፈስ ቅዱስ ጋር ከእግዚአብሔር መንግስት ጋር ያለ ህብረት disconnect ሲሆን የሃይማኖት እውቀት ከፍ ይላል። ነገሮችን እግዚአብሔር በሚያይበት አይን ማየት ታቆምና በልምድ፣ በ experience፣ አካባቢ ላይ ባሉ ሰዎች ማየት ትጀምራለህ። ብዙ የእግዚአብሔርን ክብር የተላለፉ ሰዎች ለበረከት፣ ለእግዚአብሔር ክብር፣ ለ revival እንቅፋት የሆኑት ልባቸው በሃይማኖት ስለተሞላ ነው። ነገር ግን ልብህ በእግዚአብሔር እውቀት ሲሞላ፣ ልብህ እግዚአብሔርን በሚያይበት ልብ ነገሮችን ማየት ስትጀምር፣ በየትኛውም በተበላሸ ዘመን ውስጥ የምታየው እግዚአብሔር በቀጣይ በምድሪቱ ሊሰራ ያለውን መልካም ነገር እንጂ የወደቀውን ነገር አይደለም፣ የፈረሰውን ነገር አይደለም። ትዝ ካላችሁ ጎልያድን ዳዊት ለመጣል ሲመጣ ብዙዎች ያሉት አትችለውም ነው አይደለም? እሱ ግን አልስተውም ነው ያለው። አያችሁ፣ the point of his view። ብዙዎች ከግዝፈቱ የተነሳ፣ ከጦርነቱ የተነሳ፣ ከትልቅነቱ የተነሳ ይሄ ለመጣል አይቻልም ሲል no, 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 no፣ ይሄንንማ ለመሳት ነው ማይቻለው አለ። ምክንያቱም እርሱ ነገሩን ሊጥል የሄደበት እውቀት ልምዱ አይደለም፣ ትምህርቱ አይደለም፣ ከእግዚአብሔር ጋር ያለው የግል ህብረቱ ነው። ከእግዚአብሔር ጋር የግል ህብረት ሲኖር የዘመኑን ክፋት አግዝፈህ አታይም። የዘመኑ ውድቀት አግዝፈህ አታይም። በዘመኑ ክፋት ውስጥ ሊገለጥ ያለውን የእግዚአብሔርን ማዳን፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ታላቅነት ማየት ትጀምራለህ። እኔ ዛሬ ተነብያለሁ። የሚገራርሙ ዘማሪዎች በዚህ ዘመን ይነሳሉ። ይኸውልህ፣ የዘፈንን ኃይል የሚበሉ፣ ማራታ ካሳታ፣ መዝሙር የለም በተባለበት ዘመን፣ ቅኔ የለም በተባለበት ዘመን ቅኔያቸው ግን የዚህን ዓለም ድምፅ የሚያጠፋ እግዚአብሔር አምላክ በዚህ ትውልድ መካከል ያስነሳል። ኧረ አሜን በል በኢየሱስ ስም። ያ ሁልጊዜ እግዚአብሔር እንደዚህ ይለኛል፣ ከችግሩ ጎን አትሰለፍ ይለኛል። ነካ አድርገውና ከችግሩ ጎን አትፈልገኝ በለው። ከሐሜት ጎን አትፈልገኝ በለው።
አዎ፣ መፍትሄ የሚያመጡ የሚመስላቸው ሰዎች አሉ። ነገሩን በማጉላት አንድ ካንሰር ያለበትን ሰው ካንሰር አለብህ ታማሚ ነህ ብለህ ደጋግመህ ብታሳምነው ካንተ እሱን የማሳመን በላይ እሱ በስሜቱ ያውቀዋል። እሱ በህመሙ ያውቀዋል። በህመሙ የሚያቅን ሰው በእውቀት ብትነግረው ምን ያደርግለታል? መፍትሄ ንገረው እንዴት እንደሚድን፣ መፍትሄ ንገረው እንዴት እንደሚወጣ። ብዙዎች የቤተ ክርስቲያንን ችግር ነገሩን። ሌብነት አለ አሉን፣ ውሸት አለ አሉን፣ ሐሰት አለ አሉን፣ እንትን አለ አሉን፣ ድካም አለ አሉን። እሺ ምንድነው መፍትሄው? የት እንሂድ? የት እንውጣ? አያችሁ፣ ሁልጊዜ ከእግዚአብሔር ጋር ስትሆን የምታየው የሚያጠፋን ችግር ሳይሆን የምድንበትን መንገድ ነው። አያችሁ፣ ከእግዚአብሔር ዓለም ጋር effective ህብረት ሲኖር፣ ውጤታማ ህብረት ሲኖር፣ sharp የሆነ ህብረት ሲኖር፣ ሁልጊዜ ሰዎች የጋራ ብሎ ላስቀመጡት ችግር አንተ ግን አንድ መፍትሄ አለክ። ዛሬ ልባርካችሁ በኢየሱስ ስም። እግዚአብሔር በእናንተ ህይወት ውስጥ ያልጠበቃችሁትን መፍትሄ ይገልጣል። አይናችሁ ለ revival ይከፈታል። እግዚአብሔር አዳዲስ ምዕራፍ በህይወታችሁ ይከፍታል። Receive it።
ይኸውላችሁ ይህን ተናግሬ እንጸልያለን። ለእናንተ ግን የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል። ዛሬ ልባርካችሁ። በእውነት በህይወታችሁ ላይ ኪሳራን የምትበቀሉበት፣ ውድቀትን የምትበቀሉበት፣ ለምድር በረከት የምትሆኑበት አስገራሚ ምስጢር ይገለጥላችኋል። አረ ይገለጥላችኋል። የሚገርመው ዳዊት የውጊያው አካል ለመሆን ተመርጦ አልነበረ የሚሄደው። እሱ የሄደው በአጋጣሚ ለወንድሞቹ ምግብ ለማድረስና ስለ ውጊያው ያለውን information ለቤተሰብ ለመናገር ነው። እግዚአብሔር ሲራራላችሁ ብዙዎች እናንተን አያሳትፍም ያሉበት ጉዳይ ላይ ዋና ያደርጋችኋል። ከልምድ የተነሳ አይደለም፣ ከትምህርት የተነሳ አይደለም፣ ከእውቀት የተነሳ አይደለም። ብዙዎች ተመራርጠው የጨረሱት ከፍታ አለ። አገልግሎት ሲታሰብ እነሱ ከፍ ያደረጉት ከፍ ያለ፣ እነሱ ዝቅ ያደረጉት ዝቅ ያለ፣ እነሱ qualified ነው ያሉት qualified የሆነ፣ እነሱ unqualified ነው ያሉት ደግሞ unqualified የሆነ፣ ያልተመረጠ አድርገው ያስቀመጧቸው ሰገነቶች አሉ እዚህ ምድር ላይ። ይህም በደንብ ያዙልኝ። በጣም የሚገርመኝ ነገር ክርስቶስ ኢየሱስ የዚህን ምድር ታሪክ ለመቀየር ወደ ምድር ሲመጣ መጽሐፍ ሲናገር እንደዚህ ይላል፣ ስፍራ አልነበረውም ይላል። እንግዶች ማረፊያውን ይዘውታል ይላል። በነገራችን ላይ ስም እንኳን የላቸውም፣ እንግዶች ናቸው። ግን the best guest house ኡን የተመረጠውን ቦታ ስም አልባ ነው የያዙት። ስም ያለው ግን በረት ላይ ነው ያለው። የምድርን ታሪክ መቀየር የሚችለው ጌታ በረት ላይ ነው ያለው። ስም የሌላቸው የማይታወቁ unknown person ኦች እንግዶች ግን የሚለው በጣም የተማረውን፣ በጣም የተወደደውን፣ የተመረጠውን ቦታ ይዘውታል። ደስ የሚለው ግን የሰማይ ሰራዊት ዝቅ ያለው፣ ከርቤው የመጣው፣ ወርቁ የመጣው፣ ከዋክብቶች ዝቅ ያሉት የእግዚአብሔር ፕሮግራም ወደ ተቀመጠበት ስፍራ ነው። ይኸውልህ በምትገፋበት ልክ አይደለም ውድቀት፣ በተቀመጠ ፕሮግራም ልክ ነው። ይኸውልህ ብዙ ጊዜ መገፋት መውደቅን አያሳይም። ሰዎች የሚመጥን ቦታ አልሰጡህም ማለት አንተ ጋር የሚመጥን ነገር የለም ማለት አይደለም። ሁልጊዜ የተቀመጠብህ የሰማይ ፕሮግራም ከሆነ ሰዎች ጓግተው ያጡት ነገር ባለበት ተፈልጎ ይመጣል። ዳዊት ጄኔራል ነህ ተብሎ አይደለም የተሾመው። ከብት ማለት ምግብ ለማድረስ፣ ከእረኝነት ምግብ ለማድረስ በተላከበት ቦታ ላይ ነው የውጊያ ዋና የሆነው። ዛሬ ልባርካችሁ። እንደ አጋጣሚ ለጸሎት በገባችሁበት ቦታ፣ እንደ አጋጣሚ ለአገልግሎት በገባችሁበት ቦታ እግዚአብሔር አምላክ ለትውልድ የሚሆን መፍትሄ በእናንተ ይገልጣል። ሳኦል እንደዚህ አለው፣ ይህንን ለመጣል ከባድ ነው። እንደው ልብሱን ቢያንስ እንደው ልዋጋው ካልክ ቢያንስ እንደው የውጊያ ልብሶች አሉ፣ እነሱን ልበስ አለው። አያችሁ፣ አንዳንድ ጊዜ ለድላችሁ ስትቃረቡ ሰዎች interfere ማድረግ ይፈልጋሉ። ራሳቸውን ማሳየት የሚችሉበት ምክር ይመክሯቸዋል። እቺን ብትለብስ፣ እቺን ብታደርግ ይልሃል። አይ እግዚአብሔር በሕይወትህ ላይ የጀመረውን ድል የሚጨርሰው ራሱ ነው። እግዚአብሔር የጀመረውን ጉዞ የሚጨርሰው እግዚአብሔር ነው። በእግዚአብሔር ጀምረህ በቴክኒክ ውጤታማ አትሆን። በእግዚአብሔር ጀምረህ በሰው መንገድ ፍሬያማ አትሆን። በእግዚአብሔር ጀምረህ ከሆነ የድሉ ውጤት ራሱ እግዚአብሔር ያዘጋጀው መንገድ ነው። እና እንደዚያ ነው። በጣም የገረመኝ ዳዊት ለካ አንዳንዴ በሕይወታችን ለሰው በማይነገሩ challenge ውስጥ የምናልፈው እግዚአብሔር አምላክ ላዘጋጀው ትልቅ ክብር ነው። Undefine የሆኑ ለሰው ማታብራሯቸው ከባባድ ችግሮች ሕይወታችሁ ላይ አልፈዋል። ያለፉት እግዚአብሔር ከእናንተ ጋር ስለሌለ አይደለም። እግዚአብሔር ለትልቁ ድል የምትዘጋጁበት የስውር መንገድ ስለሆነ ነው። Reference ኡ ካያችሁት ዳዊት ይህን እኮ ትልቅ ነው። በነገራችን ላይ ጎልያድ የግለሰብ ችግር አይደለም፣ የጋራ ችግር ነው።
የአንድ ግለሰብ ችግር አይደለም ጎልያድ። ከቤተ መንግስት ጀምሮ ሻማ እስከምሸጠዋ፣ ጨው እስከምሸጠዋ፣ እስከ ታችኛዋ ሴት ድረስ ጎልያድ is one topic፣ አንድ ርዕስ ነው። ጎልያድ ትልቅ ነው፣ ሴፉ ትልቅ ነው። እሱም ደግሞ ለ40 ቀን እየተዋጋ አይልም፣ እየታየ። ይኸው ጌታ ምስክሬ ነው። ሰዎች የጋራ ብሎ ላስቀመጡት ችግር እግዚአብሔር በሕይወት ላይ የሚያመጣው የአንድ ቀን እድል፣ የአንድ ቀን ሞገስ፣ የአንድ ቀን ጉብኝት ለዓመታት ምድሪቱ ላይ የተገነባውን ነገር በአንተ ይደረምሰዋል። አዎ፣ እግዚአብሔር በሕይወትህ ላይ የገባበት ማንኛውም ነገር ፍጻሜው ድል ነው። 40 ቀን ሙሉ እየታየ ይላል። ለመጣል ምንድን ነው ያነሳሳ? እንዴት ነው ጎልያድን ለመጣል አንተ የተነሳሳው ሲለው፣ እኔ የገረመኝ የዳዊት reference፣ ዳዊት ያነሳው reference አይታችኋል። የአባቶቼን በጎች በምጠብቅ ጊዜ አንበሳና ድብ ይመጣብኝ ነበራል። በነገራችን ላይ አንበሳና ድብ ማለት እንደ ድመትና እንደ አይጥ ዝም ብለህ ሽፍ ብለህ የምታባራቸው እንስሳቶች አይደሉም። እንዴ፣ ድብ በጣም አደገኛ ፍጥረት ነው። እንደ ውሻ ችፍ ምናምን አትለው። እንዴ፣ አንበሳና ድብ እንዴ በጎቼን ይበላ ይይዛቸዋል እኮ ነው ያለው። ሲጀመር ያስፈራራቸዋል አይደለም ያለው already። ከዛስ ዳዊትም ደግሞ ለማስለቀቅ ይገባል። ከዛ ቀሎት ዝም ብሎ እንደ ሶፍት አለ ብጥስ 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 አድርጎ እፍ አድርጎ አልነበረ የሚበታተናቸው። እድሜው አለ፣ የመጣበት ደግሞ size ኡ የማይገደብ አውሬ አለ እና ዝም ብሎ ግንጥል አድርጎ አባሮ አትብላ ብሎ የሸኘ ይመስላችኋል? እስቲ moment ኡን እስቲ imagine አድርጉት። እስቲ በጉን ሲይዝ ዳዊት በጉን ለማስጣል እጁን ሲከት የነበረውን ትግል ይዩት። ሲታገል ሲታገል ሲያሸንፍ መጨረሻ ላይ ዳዊት የሚሸነፍ ይመስለኛል። በቃ አለቀልኝ። በጓን ካስጣለ በኋላ እሱን የሚያስጥለው የለም። ምክንያቱም የበጓ ሕይወት ተርፎ እሱን ሊያተርፍ የሚችል ኃይል የለም። ራሱን መስዋዕት አድርጎ ነው ያንን ነገር የሚዋጋው። ከዛ አለቀልኝ በቃ በጉ ተርፏል፣ እኔ ግን መሞቴ ነው ብሎ ተስፋ ሲቆርጥ እጆቹ በድቡ አፍ ውስጥ ገብተው መበታተን ሲጀምሩ የማያውቀው ኃይል በእግሩና በእጁ ውስጥ ይገባል። በድንገት የእጆቹ ክንድ ከድቡ ክንድ ኃይል ይበረታል፣ ይገነጥለዋል። በቀላል አይደለም የሚገነጥለው፣ እግዚአብሔር አምላክ join ያደርገዋል። የጀመረው ውጊያ፣ የጀመረው ቢዝነስ፣ የጀመረውን ነገር በኪሳራ እንዳይደመደም የሆነ moment ላይ እግዚአብሔር ይገባበታል።